የጡንቻችንን እድገት የሚገድቡ ሶስት ነገሮች ምንድን ናቸው? ሰላም የተከበራችሁ የሳሚጎት YouTube channel ተከታታዮች፣ እንደምን ሰነበታችሁ? እኔ በጣም ደህና ነኝ። ይህን channel subscribe በማድረግ ቤተሰብ እንድትሆኑ ከወዲሁ አሳስባለሁ። በዛሬው ቪዲዮ ደግሞ የጡንቻችንን እድገት የሚገድቡ ሶስት ነገሮች ምንድን ናቸው? ጡንቻችን እንዳያድግ የሚገድቡ፣ ከእድገት የሚያቆሙ፣ የሚያስተጓጉሉ ምንድን ናቸው የሚለውን ሶስት ነጥቦች እናነሳለን። የመጀመሪያው ስትራቴጂ አለመቀየር ነው። Just ሞክረን ሞክረን ሳይሳካ ሲቀር or ደግሞ የሆነ step ሄደን ለውጥ ካላየንበት ያን ስትራቴጂ ሳንቀይር ረጅም ዓመት ተመሳሳይ ነገር መስራታችን ዋጋ ያስከፍለናል። ያን ስትራቴጂ አለመቀየር የሚለውን በሰፊው እናያለን። በሁለተኛ ደረጃ ደግሞ overtraining ነው። አንዳንድ training ኦች በጣም ከልክ በላይ ሲሆኑ የጡንቻችን እድገት በጣም ይወሰናል፣ ይገደባል። ይህንም እናያለን። ሶስተኛው ደግሞ የማሽን ስራ ነው። የማሽን ስራ በእርግጥ value አለው፣ ነገር ግን እንዴት ነው ከእድገት የሚገድበው የሚለውን በሰፊው እናያለን። የመጀመሪያው ስትራቴጂ አለመቀየር ነው። የሆነ አባባል አለ፣ በተለመደ አካሄድ ለውጥ ማግኘት ከባድ ነው ይላል። አዎ፣ በተለመደ አካሄድ ለውጥ ማግኘት በጣም ከባድ ነው። ስትራቴጂ መቀየር ያስፈለገው ለምንድን ነው? አንድ ሰው ስትራቴጂ መች መቀየር አለበት የሚለውንም በሰፊው እናወራለን። So ስትራቴጂ መች መቀየር አለበት የሚለውን እናንሳ። አንድ ሰው ስፖርት እየሰራ or አንድ physical trainer ስፖርት እየሰራ ለ3 ወር ያህል ያ ስፖርት ራሱ ላይ ለውጥ ካላመጣ፣ ማለትም በ3 ወር ውስጥ እየሄደበት ያለው ስትራቴጂ በጣም ለሱ ምቹ ካልሆነ or ደግሞ sense ከሌለው ያን ስትራቴጂ በሶስተኛ ወር ላይ cut ማድረጉ በጣም ወሳኝ ነገር ነው። ለምንድን ነው? አንዳንዴ እኛ በጣም committed ሆነን ሰርተን ግን የያዝነው ስትራቴጂ or የያዝነው የአካሄዳችን ልክ ላይሆን ይችላል እና መስራት ብቻ ሳይሆን ስትራቴጂንም check ማድረግ በጣም ወሳኝ ነው። ምክንያቱም ምንድን ነው፣ ሰውነታችን ረጅም ጊዜ አሁን ለምሳሌ ተመሳሳይ 20 ኪሎ፣ 30 ኪሎ፣ አስራ ምናምን ኪሎ ረጅም ጊዜ ዝም ብለን ገብተን ስትራቴጂ ምንም በማይታወቅ or ደግሞ በተለመደ ስትራቴጂ ረጅም ሰዓት መግፋቱ ዋጋ ያስከፍለናል። ማለትም ሰውነታችን adapt ያደርጋል። አንዳንድ ነገሮችን ቶሎ ቶሎ ሄደን ሄደን just የሆነ time ላይ adapt አድርጎ ለሱ normal፣ እኔም በራሴ የገጠመኝ ነገር ማለት ነው። Biceps መስራት ደስ ይለኛል እና ለረጅም ጊዜ ምናምን እሰራለሁ፣ ግን ራሴ አልፈትንም፣ biceps ኤን አልፈትንም። ተመሳሳይ ክብደት ነው ማነሳው። ረጅም ሰዓት ረጅም ጊዜ ደግሞ ስትራቴጂን አልቀየርኩም ምናምን ነገር፣ የኋላ ኋላ ስትራቴጂ ልክ እንደቀየርኩ በአጭር ጊዜ ለውጥ ማየት ጀመርኩ ማለት ነው ራሴ ላይ። ማለትም በጣም limited በሆነ time፣ በጣም ትንሽዬ በምትባል ጊዜ ለውጥ ማየት ጀመርኩ። የሄድኩበት አካሄድ የመጀመሪያው ዋጋ አስከፈለኝ ማለት ነው። በሁለተኛ ደረጃ የምናየው overtraining ነው። Training በቃ በጣም ወሳኝ ነገር ነው። ነገር ግን ከልክ በላይ ሲሆን ዋጋ ያስከፍላል። ለማንሳት ሞክሬያለሁ የሆነ ጊዜ፣ ቪዲዮን አስቀምጥላችኋለሁ description ላይ። Overtraining ምንድን ነው? ማድረግ ሰውነታችን ሄዶ ሄዶ ልክ በቃ እዚህ state ላይ ለዛሬ ይበቃኛል ብሎ ሲነግረን ይታወቃል። ማለትም አቅማችን ራሱ ይነግረናል እና ከዛ አልፈን ስንታገል ጡንቻችን በእርግጥ መፈተሽ አለበት። የሆነ የሆነ time ላይ ብያቸዋለሁ ከዚህ በፊትም፣ የሆነ ክብደቶችን በመጨመር፣ repetition በማብዛት፣ ዙሮችን በመጨመር ጡንቻችንን እንፈትሻለን። ያ normal ነው። ግን overtraining አለ። ማለትም አንድ ሰው ጠዋት ይገባል፣ ከሰዓት ይገባል፣ ከሰዓት ጭራሽ አንዳንድ ቦታ እንደውም የምሰማው በቀን ሶስት የሚገባበትን የሚገቡ ልጆች አሉ ምናምን ነገር ነው። ያ personally ያለኝ advice ምንድን ነው? ለውጥ አያመጣም፣ ለውጥ አያመጣም። ያ እንደውም ካሰቡት ጉዞ በጣም ወደኋላ የሚያስቀር አይነት አካሄድ ነው። Overtraining ኦችን training muscle ላይ እዛው ስፖርት መደጋገም ለ muscle ኡም recover ለማድረግ ፋታ አይሰጠውም ማለት ነው። Muscle ኣችን የራሱ የሆነ recovery time አለው። በጣም limited የሆነ ይነግረናል። ሰውነታችን በጣም ስፖርት ሰርተን recover አድርገን refresh ሲያደርግ ይታወቀናል አይደል? ብዙ ጊዜ በዛው ልክ ሰውነታችን refresh እንዲያደርግ እድል መስጠት አለብን። Recover እንዲያደርግ እድል መስጠት አለብን። አንዳንዴ ትግል ውስጥ እንገባለን ምናምን፣ just ብዙ ጊዜ አያለሁ እኔ ባለኝ experience ምናምን፣ ጂም ቤት ልጆች መጥተው አንዱ የሚሰራ አንዱ በጣም ፕሮግራም ሆኖ ምናምን once እየዘለለ ምናምን መጥቶ ይሰራል። አንደኛው ደግሞ ይታገላል ከእሱ ጋር፣ እሱ ዘሎ ሲመጣም እየሰራ ነው፣ እሱ በሌለ ቀንም እየሰራ ነው። አንዳንዴ ጓደኛ ጋር ስፖርት የምትሰሩ ከሆነ በተለይ መጠንቀቅ ያለባችሁ የእናንተ ስትራቴጂ፣ የእናንተ ጎል ጓደኛችሁ ጋር እኩል ወይም ተመሳሳይ እንዳልሆነ ታውቃላችሁ። So አላስፈላጊ ፉክክር or ትግል ውስጥ መግባት ዋጋ ያስከፍላል፣ ደግሞም አይጠቅምም። ያሰባችሁትን target goal ለመድረስ ልክ አይሆንም። ምክንያቱም እሱ የራሱ የሆነ experience level ሊኖረው ይችላል። እናንተ ደግሞ የራሳችሁን experience level ሊኖራችሁ ይችላል። ያ match ለማድረግ ይከብዳል። So overtraining ን ማስወገድ በጣም ወሳኝ ነገር ነው። ማሽን ስራ ነው። ብዙ ጊዜ promote ይደረጋል ማሽኖች፣ especially የውጭ ማሽኖች፣ ማሽን ስራ ላይ በጣም focus እንድናደርግ promote ይደረጋል። እዚህ ጋር ማየት ያለብን ነገር ምንድን ነው? ማሽን ስራ አያስፈልግም እያልኩ አይደለም፣ በጣም ያስፈልጋል። ማሽን ስራ best ነው። ግን muscle target muscle አሁን ጡንቻችንን ከማደግ ይገድባል ብለን የሚገድቡ ነገሮች ብለን አይደል የተነሳ ነው። ማሽን ስራ ለምንድን ነው የገደበው? Or ደግሞ በብዛት የማሽን ስራ የምንሰራ ከሆነ ማለት ነው፣ ረጅም ጊዜ ጂም ቤት ገብተን exercise ያደረግን ረጅም ጊዜ የሚወስደው የማሽን ስራ ከሆነ ይገድባል ያልንበት ምክንያት ምንድን ነው? የጡንቻችንን እድገት የማሽን ስራ ብዙ ጊዜ ካያችሁ ለምሳሌ biceps curl or biceps የሆነ exercise biceps የሰራችሁ የመጀመሪያ ወደ ታች ስትስቡ load ኡ ከእናንተ ነው። እናንተ ናችሁ load ኡን በራሳችሁ ጉልበት የምትስቡት። ሁለተኛው ላይ ግን ወደኋላ ስትመልሱ ይሄ time under tension ካልተጠቀማችሁ or ደግሞ ማታውቁ ከሆነ ትንሽ ሁለተኛው ላይ ያለው የእናንተ አስተዋጽኦ በጣም less ነው የሚሆነው ማለት ነው። እዛ ነው ብዙ ጊዜ ወደ ታች ስበን ስንመልስ ቀስ አድርገን መመለስ አለብን ብለን የምናነሳው ማለት ነው። ዞሮ ዞሮ ምንድነው የማሽኑ ስራ እኛ ግማሹን እንጎትታለን፣ ግማሹን የሚመልሰውን ደግሞ ራሱ ይመልሰዋል ማለት ነው። ይሄ አሁን biceps፣ triceps፣ chest የመሳሰሉ muscle ኦችን ለማሰራት ብዙ ጊዜ እንደ barbell፣ dumbbell የመሳሰሉትን የምንጠቀመው ለምንድን ነው? Just ስንገፋም load ኡ የኛ ነው። Load ኡ ላይ ድርሻው የምንወስደው እኛ ነን። ስንመልስም ድርሻው የምንወስደው እኛ ነን። Directly እኛ ከምንሰራው process ጋር በጣም match ያደርጋል ነው። ዞሮ ዞሮ ከኛ ፍላጎት ጋር ይሄድልናል። ለ muscle ኣችንም እድገት በጣም አስተዋጽኦ አለው ነው። እነዚህ ሶስት ነጥቦችን ትኩረት ሰጥተን በማየት፣ ማለትም ማሽን ስራም ከሆነ ማሽን ስራ ያስፈልጋል። ልክ ሰርተን ልንወጣ ስንል አንዳንዴ ደግሞ የ biceps እየሰራን ወደ ኋላ አካባቢ ደግሞ እሱን መስራት፣ or triceps እየሰራን ኋላ አካባቢ እሱን መስራት። የማሽን ስራዎችን ብቻ ግን ከምንሰራቸው training ኦች ላይ ትንሽ የመቀነስ ወሳኝ ነው። Target ኣችን muscle growth ማድረግ ላይ ከሆነ ማለት ነው። Muscle ማሳደግ ላይ ከሆነ የማሽን ስራን ትንሽ መቀነስ ያስፈልጋል ነው። እነዚህ ሶስት ነገሮች ትኩረት ሰጥተን በመስራት የጡንቻችንን እድገት እንዲፈጥን or ደግሞ መጀመሪያ በነበረበት የእድገት ደረጃ ላይ አንድ step ከፍ እንዲል አስተዋጽኦ ያደርጋሉ እና እነዚህን more አይተን ብናስተካክል የተመረጠ ነው። አብራችሁን ስለቆያችሁኝ አመሰግናለሁ። እንደዚህ አይነት ቪዲዮዎች እንዲደርሳችሁ ይህን channel subscribe፣ like፣ share በማድረግ ቤተሰብ ይሁኑ።